የኢትዮጵያ የባህር በር መሻት ከሀገራዊ ጥቅም ባለፈ በሰጥቶ መቀበል መርህ ቀጣናዊ ትስስር መርህ ያደረገ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። ኢትዮጵያ እያደገ የመጣውን ፍላጎቷን ማስተናገድ የሚያስችል አስተማማኝ የባህር በር እንደሚያስፈልጋት አመላክተዋል። ዘገባው የኢዜአ ነው። አብዮት ከፋለ ተመልክቶታል።
የባህር በር ለኢትዮጵያ የሕልውና ጉዳይ ነው ያሉት አምባሳደር ምስጋኑ አረጋ እየሰፋና እያደገ የመጣውን የኢትዮጵያ ኢኮኖሚ ለማንቀሳቀስ የሚያስችል የባህር በር እንደሚያስፈልግ ገልጸዋል። ኢትዮጵያ በአሁኑ ወቅት አስተማማኝ የባህር በር የምታገኝበትን ስትራቴጂካዊ አካሄድ እየተከተለች እንደምትገኝም ተናግረዋል። የኢትዮጵያ የባህር በር ተጠቃሚነት የሀገሪቱን ፈጣን ኢኮኖሚ እድገት ከማሳለጥ ባሻገር ቀጣናውንና ዓለም አቀፍ ማህበረሰቡን በልማት ለማስተሳሰር ከፍተኛ ፋይዳ ያለው መሆኑን ገልጸዋል።
የባህር በር አጀንዳ ለኢትዮጵያ የህልውና ጉዳይ ነው። በጣም በፍጥነት እያደገ ያለ ኢኮኖሚ፣ በጣም እየሰፋ ያለ ኢኮኖሚ፣ ለጎረቤቶቻችንም እድል የሆነ እድል የፈጠረ የኢኮኖሚ እድገት እና በዘላቂነትም እድል የሚፈጥር ነው። ስለዚህ access to the sea ጉዳይ ለኢትዮጵያ፣ ለጎረቤቶቿም እንደዚሁም ለዓለም አቀፍ ማህበረሰብ opportunity ነው። ለኢኮኖሚ ትስስር contribute የሚያደርግ ኢኮኖሚ ይዘን ነው እየመጣን ያለ ነው። ለዓለም ማህበረሰብ ትልቅ ገበያ ነው። ይሄ ኢኮኖሚ አስተማማኝ የሆነ transact የሚያደርግበት መስመር ይፈልጋል፣ መውጫ ይፈልጋል።
ኢትዮጵያ የባህር በር ተጠቃሚነቷን ማረጋገጥ የምትፈልገው ፍጹም ሰላማዊ የሆነ አካሄድን በመከተል ብቻ መሆኑን አምባሳደሩ ተናግረዋል። በዚህም ኢትዮጵያ የቀይ ባህር ደህንነትና የቀጣናውን ሰላማዊነት አጥብቃ የምትፈልገው ጉዳይ መሆኑን አንስተዋል። ለዚህም በቀጣናው ሽብርተኝነትን ለመዋጋትና ለመከላከል እየወሰደች ያለው ቁርጠኝነት ትልቅ ማሳያ መሆኑን አንስተዋል።
Red Sea ከተረበሸ የኛ ደህንነት አደጋ ላይ ይወድቃል። እዚህ Red Sea እንዲረበሽ አንፈልግም። እዚህ አካባቢ ሽብርተኝነት እንዲያድግ አንፈልግም። የኛ ኢኮኖሚ ጉሮሮአችን ስለሚታነቅ፣ ስለዚህ በዚህ አካባቢ የ security ም የኢኮኖሚም እና አስተማማኝ የሆነ ዋስትና ያለው የባህር በር ፍላጎት ስላለን ከዚህ አኳያ የኛ አጀንዳ secured የሆነ፣ የተረጋገጠ፣ የለማ፣ እኛ manage የምናደርገው access እንፈልጋለን። በዚህ ረገድ የኢትዮጵያ የ access to the sea ጉዳይ ሰላማዊና ሰላማዊ ብቻ ነው። ሰጥቶ በመቀበል ላይ የተመሰረተ የኢኮኖሚ ውህደትን ለማቀላጠፍ፣ አካባቢው በጋራ ተሳስሮ እንዲለማ ከማድረግ አኳያ የኢትዮጵያ initiative ትልቅ ሚና ያለው መሆኑን መረዳት ያስፈልጋል።
የባህር በር ጥያቄ በኢትዮጵያ የውጭ ፖሊሲ ውስጥ በጉልህና በድፍረት የማይነሳ ጉዳይ እንደነበር ያስታወሱት አምባሳደሩ ባለፉት ጥቂት ዓመታት ጉዳዩ በይፋ መነሳት መጀመሩ ትልቅ የዲፕሎማሲ ስኬት ነው ብለዋል።
ይሄ አጀንዳ ያልነበረ ነው። በኢትዮጵያ የ foreign policy ታሪክ ያልነበረ አጀንዳ ነው። አዲስ ፈጥረን ወደዚህ ደረጃ፣ በመሪ ደረጃ ወደዚህ ደረጃ ማድረስ መቻላችን ትልቅ የዲፕሎማሲ ውጤት ድል ተደርጎ የሚወሰድ ነው። ቢያንስ ቢያንስ አሁን የዓለም ማህበረሰብ አዎ ኢትዮጵያ ያስፈልጋታል የሚለው መረዳት ላይ ደርሰዋል። ከዛ አልፈን ደግሞ በስምምነት የታሰረ access to the sea ወይም የአስተማማኝ የባህር መውጫ ያስፈልገናል የሚለው በመሪዎች ደረጃ በ declaration ደረጃ እየተቀመጠ ነው ያለው። ይሄ ትልቅ landmark የዲፕሎማሲ achievement።
የኢትዮጵያ ልማትና ብልጽግና ጎረቤት ሀገራትን ጭምር በኢኮኖሚ ተጠቃሚነት የሚያስተሳስር ትልቅ የገበያ ዕድል መሆኑንም ገልጸዋል።